ስሚያቸው አቅፌያቸው ለአንቺ መልሼ እናታቸው ጋር ስትመልሽ ካየች እናታቸው ምን ያሸሸኝ ልጆቹን ላለመቀማት እንደሆነ በዚሁ ትረዳለች፣ በዚሁ ታውቃለች ማለት ነው። እና ሀዋ ይሄንን እንደምታደርጊ እርግጠኛ ነኝ፣ እጠብቅሻለሁ። ይሄን ነገር ማድረግ ግድ ይልሻል። እኔና እሷን ማስታረቅ እንኳን ቢያቅትሽ እሷን ቢብትል ልጆቹን እንኳን አምጥተሽ አንቺ እኔ ለኔ ታሳይ ይገባል ማለት ነው። እንዴትም ብለሽ ማለት ነው። ስለዚህ ሀዋ እባክሽ አንቺም ይህ ነገር
መፍሩሽ ነው፣ ሹቃ መፍሩሽ የሚከራይ ነው ማን ነው እንዳለ እዚህ ጋር የምታዩት ቤት እንግዲህ ለሱመያ ነው ማለት ነው የማሳያችሁን። ሁሉ ነገር የተሟላ እዚቹ እንደ open kitchen አለው ምን አለው ሁሉ ነገር፣ መኝታ ክፍሉ ሶፋ አለ፣ እዚሁ ቲቪ፣ ሁሉ ነገር የተሟላ ነው። አብዲም እዚህ ጋር አለ። አብረን ቤቱን አይተን ከአብዲ
ወይኔ በላቸው ማለት አሁን ሰይድ ነው ወይኔ በላቸው ማለት ያለበት። በረካቱ ድና የተከበራችሁ ቤተሰቦቼ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁ አልሐምዱሊላህ ደህና ነኝ፣ ሰላም ነኝ። ውዶቼ ቻናሉ አዲስ የሆናችሁ subscribe አድርጉኝ፣ አበረታቱኝ። ዛሬ እንግዲህ ሱመያ ኢትዮጵያ ሆና ቪዲዮ ለቃለች። እንግዲህ ያ ማለት እንግዲህ የለቀቀችው ጁማ ዕለት ነው። ምክንያቱም ጁማ ስለሆነ ቁጥባ መስጊድ እየተነገሩ ነበርና ቪዲዮ እየቀረጸች እየተሰማ ነበር ማለት ነው። ስለዚህ ሱመያ የመን ከርማን ከየመን ጨርሳ ደግሞ ወደ ኢትዮጵያ ገብታለች ማለት ነው። አላኩልሃል ሰይድ ግን ማሳዘን ምክንያቱም እናላችኋለሁኝ። ለማንኛውም አላህ ሰላሙን ያውርድላችሁ ነው የምለው። እስኪ የሱመያን ቪዲዮ አይተን አስተያየት እንሰጣለን።
እኔ የምልህ ሞላ አንድ ያልገባኝ ነገር አለ። መጀመሪያ ነው መጀመሪያ ቀን ሁለተኛ መጀመሪያ ቀን በዚህ በፊት ለፊት ነው አይደል ያመጣኝ? ይሄ ጀርባ ነው ፊት ለፊቱ ነው?
በባለፈው ያስገባሁሽ በፊት ለፊት ባለው ነው።
ሁለቴ ነው የመጣሁት አይደል?
አዎ፣ በፊት ለፊት ባዛው
በፊት ለፊት መጣሁ አይደል? አይ መጀመሪያ የመጣው ቀን በዚህም አስገብተኛ በዚህም ገባሁ። ከዛ በፊት ለፊት ምናምን ደግሞ ቀርጫለሁ።
አዎ መጀመሪያ ነው
በሁለተኛው ስታመጣኝ ደግሞ ካሜራ የለም መሰለኝ። በዚህ ጋር ዘይ መተህ ግን ይሄ የለም ነበረ። አሁን የኔን ቤት ስታሳይኝ እዛ ውስጥ መሰለኝ።
አዎ እዛ ናቸው እንጂ።
ይሄ ታዲያ
እውነት ለመናገር ሱመያንና ሰይድን እውነት ዘመድ አጥቶ ነው የሚያስታርቃቸው ወይስ እውነት ዘመድ አጥቶ ነው የሚያለያያቸው? ሁለት ነገር ይኖራል፣ ሁለት መፍትሄ ይኖራል። አንድ መለያየት፣ አንድ ደግሞ ማስታረቅ ማለት ነው። እኔ ግን ሱመያ ግርም የምትይኝ እንደ ጦጣ የምትዘሊው ነገር፣ ምክንያቱም እውነት ለመናገር ማንም አልፈቀደልሽም ልጆቹን መከልከል፣ ህግም አይፈቅድልሽም፣ ሸሪዓም አይፈቅድልሽም፣ አላህም አይፈቅድም። ምክንያቱም ሰይድ በቃ ጥፋት አጠፋ ብሏል። አንድ ሰው ካጠፋ ይቅርታ ብሏል። በቃ መኖር አለመኖር የራስሽ ፈንታ ነው። እውነት ለመናገር ከእሱ ጋር ለመቀጠል የራስሽ ፈንታ ነው። ጉዳትሽን አንቺ ነሽ የምታውቂው፣ ጥቅምሽን አንቺ ነሽ የምታውቂው። ያንተን ግን ሰው ተነጋግሮ እንደ ሰውኛ ካሰበ ለምንድነው ችግሩን የማይፈታው? በቃ አለቀ። በክስም በህግም ሄደሽ ተካሰሽ፣ አይ ንብረት አለኝ ንብረቴን ያካፍለኝ፣ በዚህ በዚህ ሁኔታ እሱ ጋር አልቀመጥም፣ ልጆቹን እያየ ልጆቹን በዚህ በዚህ ቦታ ላይ እንትን ይበል፣ በቃ አለቀ። ዞሮ እኮ ዛሬ ከለከልሽና ነገ እነዚህ ልጆች የትም አይቀሩም። እውነት ለመናገር አለቀ። እና የመን የመን ትሄጂና የመን ቀርተሽ ኢትዮጵያ ኢትዮጵያ ሆነሽ የመን እንዴ! አንዳንድ ጊዜም ለብሩ ሰቡለት እንዴ! እኔ እዚህ እናትዬ የመዳምን ሽንት ቤት እየጠረኩ አልሞላልኝ ብሏል። ምን ነው ይሄን ያክል ነው? እኛ like እና subscribe በምናደርገው ነው አንቺና ሰይድ ጢባ ጢቦ ገንዘቡን የምትጨርሱበት። ስንት የተቸገረ ስንት የተራበ ሰው አለ። ምን ችግር አለው ሰደቃ ብትሰጡት? ወላሂ ሸይጣናችሁንም ይሰብርላችኋል። እኔ እንደዛ ነው የምለው። አንዳንድ ጊዜ ደግሞ ወላሂ ሱመያ ጀግና፣ ወላሂ ሱመያ ጀግና የምትሉ ሰዎች፣ ጀግና ማለት ችግሯን የምፈታ ሴት ናት፣ የምትሯሯጥ ማለት ነው። ጀግና ማለት ብታውቁ የአረብ ሀገር ሴት ሽንት ቤት የምታጥና፣ ጀግና ማለት ደግሞ ተጓፍጣ ችግሯን የምትረታ ነው። የመንና ኢትዮጵያ ስለሮጠች ጀግና አትባልም። ችግሯን ሳትፈታ አሁን እሷ እኮ ልጆችን ይቀማኛል እንዴ ራሷን አስከብራ እኮ ልጆቿን አንድ ቦታ ይዛ መቀመጥ እኮ ድማ በቃ ይፈቅድላታል። አንደኛ ህፃን ናቸው፣ ማንም ህግ አይሰጠውም ሰይድን። እውነት ለመናገር ወላሂ ነው የምላችሁ፣ ገንዘብ ስላለው ምን ስላለው እንዴ እንደዛ ብሎ ነገር የለም። እንደገና ደግሞ አንዳንዶቻችሁ ደግሞ ቤተሰብም ትታ ቤተሰብ ትቷታል ሰለምቴ ስለሆነች ሀቢበቲ እንደ ኢትዮጵያ ውስጥ እኮ እየተንሸራሸረች ነው። ዘመዶቿ ምንም አያደርጓትም። ሲጀመር ዘመዶቿ ሚስኪን ናቸው። አግኝታቸው የለ እንዴ? ማንም ሰው ማንም ቤተሰብ እንደሚሆነው ትንሽ ገጭ ጓ ሊሉ ይችላሉ። እሷ ደግሞ አልሐምዱሊላህ በድኗ የጸናች ናት፣ ጎበዝ ናት። ስለዚህ እውነት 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 ለመናገር ሰይድ እና እሷ የበፊት ቂም እንኳ ቢኖርባቸው ተነጋግረው ያንን ቂማቸውን ከተስማሙ ይቅርታቸውን ተቀባብለው አብሮ ልጃቸውን ማሳደግ፣ ካልተስማሙ ደግሞ እሱን በጠሪቁ እሷን በጠሪቁ ሀላስ ልጃቸውን በጋራ ሆኖ ማሳደግ። የሚረዳውን ይረዳል፣ የሚያስተካክለውን ያስተካክላል። ሲጀመር ሰይድ እውነት ለመናገር ማባረፍ አንዳንድ ጊዜ ስም የሚበዛበት ሰው እኮ ሁሉ ነገር እኮ ውሸት ይሆናል በስተመጨረሻ። መጥፎ ሰው የሚባል እኮ እውነት ለመናገር ውስጡን ቀረብ ብሎ እኮ ከታየ ያ ሰው እኮ ወይ ቀንቶ ሊሆን ይችላል፣ ወይ እሷ እና እሱን ሊያለያዩ ይችላል። ይሄ ሁሉ ሴራ የተሰራው ማለት ነው። ስለዚህ እሱ ደግሞ ልጆችን ከሰጠችኝ እሷን አልፈልጋትም የሚል ራሱ በኦሮምኛ ይችላል። አንዳንድ ሰው እኮ ሲናደድ የሚረገውን አያጣም፣ የሚያወራውን አያጣም፣ አይደለ? የሚያወራውን አያጣም። ስለዚህ ተናዶ የሚያወራውን ሁሉ እውነት ሆነ ማለት አይደለም። ስለዚህ ሰይድ እውነት ለመናገር መልካም አባት ነው። መልካም አባት ነው። ወላሂ መልካም አባት ነው። ስንት አሉ እንዲያር እየጣሉ አምዝግዝግ እያሉ መድኃኒት እየሰጡ ምድረ ኮተታ ማለት ነው። አንዳንዶቹ ሴቶችማ የምትኮምት comment በጣም የሌለ ነው። እድሜ ልክሽን ሶስት አራት ልጅ ታቅፈሽ እኮ ልጆችሽን አልፈልግም እያለ እየካደ ዲኤንኤ ምንድን ነው የሚባለው? ዲኤንኤን ታላስመረመርኩ ማስመርመር ያለን ፍርድ ቤት ለፍርድ ቤት እያንከራተተሽ አይደል እንዴ? እሱ እኮ በቤቴ እንደዚህ ላርግ፣ ልጆቹ እንደዚህ ላርግ፣ ልጆችን አሳይ ነው እኮ የሚለው። ሌላ ምንም እኮ ያለው ነገር የለም። በነገራችን አንዳንድ ጊዜም በሰው ላይ አሁን እኮ የኔ ወንድም ቢሆን ማለትም አለብሽ። አንዱ እኮ የራስሽ ወንድም እንደዚህ ቢሆን እሷን ተወግንሽ ያችን ሴት ነው ልትሰርቢ የምትችይው። ብላክስ ማለት ነው። እና ሱመያ ትልቅ ጥፋት እየጠፋች ነው። አንደኛ ደግሞ ሀዋ የምትባለው ማለት ነው ሾካካ ሱመያን አሳልፌ አልሰጥም። በቃ አሉ record ስትሰራ አሁን ሱመያ ምን አለች መሰላችሁ? ሀዋ አሉ የሚባሉ እሷንም እሱንም የሚያከብሩ ሰዎች አቅርቤ ሱመያ እምቢ ብላለች፣ በፍጹም ብላለች። በፍጹም ማለት እኮ አልታረቅም ማለት እንጂ እኮ ልጆቹን አላሳይም ማለት ይሄ ማንም የፈቀደላት የለም። እግሯ ስር ወርቃችሁ እውነት ለመናገር እውነት ጓደኛ ስትሆነች እውነት እነዚህ ልጆች አባታቸውን ያገኙ ብለሽ ላሳያቸው ለአንድ ቀን ማየት እኮ ተስፋ ነው። ሀቂቃቲ ማለት ነው። ወላሂ ብላ ታሰበች። እነዛን ሰዎች ይዛ እነዛን ልጆች እንዳይነኩ ወይ ሱመያን እንዳይናገር አረቦችም አውቃለሁ ብላለች፣ ባለስልጣኖችም አውቃለሁ ብላለች። ሱመያን እነዛን ይዛ ልጆቹን ማሳየት እኮ ትችላለች እኮ፣ የዛ ጊዜ ማየት ትችላለች እኮ። በቃ ራስ ልጆቹን እኔ ካንተ ጋር አልመለስም፣ በቃ ልጆችን እያየህ ማለት ነው። ስለዚህ ወላሂ አላህ ነው የሚቆጣባት ሱመያ፣ ማንም አይደለም። አንዳንድ ሰዎች ጎበዝ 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 ደግሞ እኮ ስማችሁ ሌላ ምክራችሁ ሌላ፣ የረሱል ወዳጅ ነቢያችን ሰለላሁ ዐለይሂ ወሰለም ይሄን ነው እንዲያስተማሩት። አውርዱ እንደዚህ አይነት profile አድርጋችሁ እንደው የምቀባጥሩ ሴቶች አውርዱ፣ ስማችሁንም ሌላ አድርጉት፣ ሌላ አድርጉት። ከምሬ ነው የምላችሁ ማለት ነው። እንደ እሱ እኮ ልግደላት እኮ አይደለም ያለው፣ ልጄን ልጆችን ታሳየ ነው የተባለው። የዛ ጊዜ ደግሞ እሷ እንቀርገው ይዞ በቃ ፊት ለፊት በቃ ትታረቂያለሽ አትታረቂም? አልታረቅም ታለች አለ ኬፏ ነው አትታረቅም በቃ። እሱም እንደዛው ምንድን ነው የምፈልገው? ፍላጎትህ ምንድን ነው? ሲጀመር ተገናኝተው እኮ ነው መስፈርቷን ራሱ እኮ መናገር ያለባት፣ ምንነቷን መናገር። ቪዲዮ ላይ ወታ ይሄ በእንደዚህ ነው፣ ይሄ በእንደዚህ ነው፣ እሱ የሚመጣና ይሄ በእንደዚህ፣ እኛ ምን እናድርግ? ቪዲዮ ላይ ስለሰሩ እውነት ለመናገር ማለት ነው ሀቂቃ ማለት ነው። እንዴ ለሰሚው ግራ ዳቦ ባሬራ ለአማራ ሲተርት ወደው እኮ አይደለም። ስለዚህ አሁንም ሱመያ ተረጋግተሽ በአቅል በቃ አቅል ኑሮሽ ማለት ነው። በእንዱ በቃ አሰብ አድርገሽ ዛሬ እነዚህ ልጆች እኮ ይሄን ዙረው እኮ እናንተ ቪዲዮ ያያል። እንደዚህ የመን ስታመጫቸው፣ እንደዚህ ኢትዮጵያ ስትወስዳቸው፣ እንደዚህ የመን ተዛ ምን እንድታያቸው አባታችሁ ሊወስድን እንደ እሱ እኮ አልፈልግም አልወስድም እኔ አልወስድም። ደግሞም የትኛውም ህግ አይሰጥም። እውነት ለመናገር የትኛውም ህግ አይሰጥም። እውነት እውነት ልበላችሁ አይሰጥም፣ ህግ አይሰጥም። አንድ ልጅ 7 ዓመት ሞልቶ በፍርድ ቤት እንኳ ህግ የሚሰጠው 7 ዓመት ሲሞላ ነው። እንደው እሱንም ምረጭ ተብላ ምነው እናንተ አረብ ሀገር የምትኖሩ አታውቁም እንዴ? ህፃን ልጅ አባትን ይይዛለሁ ይላል እንዴ? ሚስትን ባልና ሚስት ሲለያዩ ይላል አይልም። ይዛ ትሄዳለች፣ የሚረዳውን ይረዳል። የሚታይ ግን እነዛ ልጆች ግን ሰባት ፍርድ በደረሰ ሰዓት አባቱ ጋር ሊቀመጥ ይችላል። እናቱን የሚያይበት ሰዓት ሊኖር ይችላል። እንደዛ ነው። ኢትዮጵያ ግን ወይ ፍርድ አታውቁ ወይ እናንተ አታውቁ ወይ ሰው አትጠይቁ። አንድ ልጅ 7 ዓመት ሲሞላው ነው ምርጫ ራሱ ሊሰጥ የሚችለው።
ይህን እወቁ። እናቶችም ሆናችሁ አባቶችም ማለት ነው። አንድ ላይ 7 ዓመት ሲሞላው ከዛ ውጭ አይሰጥም። በቃ ጥሩ ሁኔታ አድርጎ የሚያሳድገው ምሳሌ ልጃችሁ እናት የምትቅም የምታጨስ የሆነ ለልጅቷ መጥፎ ነገር የምታስተምር ከሆነ አባት ሊወስድ ይችላል። ያንን ደግሞ ማስረጃ ባለው ነገር አስተርጉሞ ፍርድ ቤት ውስጥ እንትን ካለ ማለት ነው። ከዛ አልፎ ተርፎ ግን ዝም ብሎ አባት ደግሞ ልጆቹን በስነ ምግባር ማሳደግ ከሆነ እናት መውሰድ ትችላለች፣ ያንንም ተናግራ ማለት ነው። ለምን ልጆቹ መጣመም ስለሌለባቸው ትክክለኛ ነገር ይዘው ማደግ ስላለባቸው ዙሮ ጤናማ ቤተሰብ ጋር ነው እነዛ ልጆች ሊያድጉ የሚችሉ። ምን ምን ተመክረው እንደሚያርጉ ጥሩ ነገር በጥሩ ስነ ምግባር እንዲያድጉ እነዛ ወላጆች ጋር ነው ልጆች ሊያድጉ መንግስት ራሱ ህግ ራሱ የሚመከረው። በሸሪያም ራሱ እንደ እስላም እንደዛ ነው። በህግም ብትሄዱ እንደዛ ነው። አንድ አባት እያጨሰ እየጠጣ ልጆቹ የት ውለው የት እንደሚያድሩ ታላወቀ እናት ልጆቼ እዚህ እዚህ ቦታ ነው የሚውሉት፣ ልጆቼ ስርዓት አልባ ሆነዋል፣ ልጆቼ እየተጎዱ ነው ካለች ልጆቹ ተመንጥቀው ወደ ጤናማ የሆነ ወላጅ ጋር ነው የሚሰጠው፣ ወይ እናት ወይ አባት ጋር ማለት ነው። በቃ ለልጆቹ ጥሩ አስተዳደግ ያሳድጋል ለሚባል ህብረተሰብ ወይም ደግሞ ወላጅ ነው የሚሰጠው። ይሄን ማወቅ ከቻላችሁ በዛ ሳይዝ እንጂ ደግ አረገችው፣ ደግ አረካት። እንደው ፈጣሪያችሁን ፍሩ ወላሂ። በቃ አገባ አገባ ኸላስ ማሻአላህ ያግባ። እሷ ስንት ጊዜ ነው የፈቀደችለት አግባ ብላለች። በቃ ያደረገው የውስጣ ውስጥ case አላቸው። ግዴታ እሷ መታ መለፍለፍ አለባት ወይ እሱ መለፍለፍ አለበት። ያን case ኣቸውን ደግሞ ሰው ነው ይዞ ማስታረቅ ያለው። አሁን ሀዋ ትልቅ ጥፋት ያጠፋችው ምንድነው? እንዴት ሰላም ትሆኛለች? ሰላም ሲጀመር እኮ ነገረኛ ስለሆነች እኮ ነው። መንከፍ ሰላም በራሷ ችግር እኮ ነው። ነገረኛ ማለት ነው። ነገረኛ ስለሆነች እንጂ ነገረኛ ስለሆነ የመን ድረስ የሄደችው ለሱመያ ዝና አይደለም እንጂ ወላሂ ሰላምን ብትሆን ያችን ብትሆን ሱመያና ሰይድን ማስታረቅ ይችላሉ። እውነት ለነሱ ታዘኑ ማለት ነው። ነገረኞች ሾካኮች ማለት ነው። ሲጀመር የኛ ኢትዮጵያኖች ነገረኛ ነን፣ ሾካካ ነገር ለማቃጠር ብቻ ነው የምንነቀው እንጂ ደህና ነገር እኮ ዋሽቶ ማስታረቅ እኮ ምን አይነት አጅር ምን ያክል አጅር እንዳለው ብታውቁ ኑሮ ባለፈለፋችሁ ማለት ነው።
ወሎ ለተረት ማን ብሎት
እሺ አይታረቁ። አገናኝታችሁ እኮ በእንትን በመልካም በስነ ምግባር አነጋግራችሁ ችግራቸውን ሲፈቱት ይፈታሉ፣ ካልፈቱት ደግሞ ኸላስ ይለያያሉ። እንደዚያ ማለት ስታስቡ ነገር ታባላላችሁ ነገረኞች ማለት ነው።
ያቸው ስሚያቸው አቀፊያቸው ለአንቺ መልሼ እናታቸው ጋር ስትመልሺ ካየች እናታቸው ምን ያሸሸኝም ልጆቹን ላለመቀማት እንደሆነ በዚሁ ትረዳለች፣ በዚሁ ታውቃለች ማለት ነው። እና ሀዋ ይሄንን እንደምታደርጊ እርግጠኛ ነኝ፣ እጠብቅሻለሁ። ይሄን ነገር ማድረግ ግድ ይልሻል። እኔና እሷን ማስታረቅ እንኳን ቢያቅትሽ እሷን ቢብትል ልጆቹን እንኳን አምጥተሽ አንቺ እኔ ለኔ ልታሳይ ይገባል ማለት ነው። እንዴትም ብለሽ ማለት ነው። ስለዚህ ሀዋ እባክሽ አንቺም ይህ ነገር በደንብ አስቢበት። ምትቺ ከሆነ በደንብ ለምኛት፣ እግሯ ስርም ቢሆን ወድቀሽ ለእኔና እሷን ለማስታረቅ መስዋዕትነት መክፈል አለብሽ።
አዎ ነበር ባይሰበር ግን ሱመያ ኢትዮጵያ ገብታለች። ሰይድ የሚገርም ነገር እርግጥ እውነት ለመናገር ሰው ተጋግዞ ተቆጥቶ ሰው ከሰው አያልፍምና ተቆጥተው ቢያስታርቋችሁ ባያስታርቋችሁ እንኳ ፊት ለፊት አገናኝቷችሁ ብትነጋገሩ መልካም ነበረ። ግን አንዳንድ ጊዜም የሰው ልጅ ማያረፍ ምን እንደሚያስብ ብቻ አላውቅም እንጂ አሁን ሀዋ ፈራሁ አለች። ፈራሁ ሀለስ አንቺ በ social media
ሀዋዬ በ social media ያልተወራ በአካል ስለሚወራ አዋርተሽ ምን ትፈልጋለች፣ ምን ትጠላለች፣ ምንድነው እንትን ምኑን ይተዋል፣ ምኑን ያነሳል የሚባለውን በአካል አገናኝታችሁ ነው ማስታረቅ ያለባችሁ ማለት ነው እንጂ ይህ ዝም ብሎ እንዴ ሰላም ቢያረጋት እንዴ ያማችኋል እንዴ? የልጁ እናት እኮ ናት እንዴ ያማችኋል እንዴ እናንተ ጨርሳችሁ እንኳን አይደል የሚዲያ ተጠቃሚ ሁኑ ባይሆንም እኔ መጥፎ ያደርጋል ብዬ አላስብም፣ ወላሂ አላስብም። ግን በሰላም ብትሄዱ ሰላም የራሷ ችግር አለ። ሾካካ ስለሆነች ነው። ለጓደኛዋ አዝና ሳይሆን ሾካካ ስለሆነች ነው። ያማችኋል እንዴ ሰላም ጤነኛ ጓደኛ ጤናማ ጓደኛ ጤነኛ ጓደኛ ብትሆን memory አንጥታ የዛ ጊዜ የሆነ ነገር ሆና ብትሞት እሱ ሱመያ እንደውም ጎበዝ ናት እንጂ faint ብንነቅልስ አስባችሁታል? ያን ሁሉ ሰርቃ አንጥታ እንትን ስትል ላላላ ሰላም ጥሩ ሰው አይደለች እውነት ለመናገር እንደውም ሰላም ነው የምትነሳው እሷ ራሱ ማለት ነው። የሰላም ሰው ሳትሆን ሰላም ትነሳለች። ስለዚህ ውዶቼ እስኪ አላህ ያስታርቃችሁ ነው ማለት ያለብኝ። እኔ ግን ሱመያ ከአቅልሽ ሁኚ ከልብሽ ሁኚ፣ በቃ አለቀ።
ይቅርታ አድርገሽ አንዴ መፍትሄ ወይ ታረቂ ወይ አልታረቅም ብለሽ የራስሽን እርምጃ መውሰድ ትችያለሽ። ማንም ያስገድድሽ የለም። እውነት ለመናገር ለልጆቹ ግን አንቺም አንቺ ነሽ ታስፈልጊያለሽ፣ እናት ነሽ። ሰይድም ሰይድም ነው፣ አባት ነው፣ ያስፈልጋል ለልጆቹ። ስለዚህ አላህ ሰላሙን አላህ ያምጣላችሁ። ወይ ታርቃችሁ ወይ ተለያይታችሁ ልጆቻችሁን በሰላም የምታሳድጉ ያርጋችሁ። በቃ ሰው ተለያይቶም እኮ ልጁን በሰላም ለማሳደግ ፍቅር ይሻላል። ለምን ተለያይቶ ልጆችህን በቃ እየደወለ።